እንግዲህ አረንጓዴ አሻራ ምናልባት ከዛሬ 3 ዓመት በፊት በክቡር ጠቅላይ ሚኒስትሩ ይፋ ሲደረግ ከጊዜ ወደ ጊዜ እያደገ የመጣ አስተሳሰብ፣ በጉዳዩ ላይ ያለ እምነት በህዝብም በመንግስት ሰራተኛም በተቋማትም በዚህ ልክ መልክ እየያዘ ተቀባይነት እያገኘ ሁላችንም ተንቀሳቅሰን በየአካባቢው ያለውን የአረንጓዴ ልማት አሻራ እንድንደግፍ ሆኗል። እዚህ አካባቢ ያየነው የአረንጓዴ ልማት አሻራ እንቅስቃሴ ህዝባዊ መሆኑ ከሁሉ በላይ ደስ ያሰኛል። ህዝቡ የልማቱን ባለቤት እንደመሆኑ መጠን የራሴ ነው እኔ እሰራለሁ ብሎ በእምነት ተቀብሎ በዚህ ልክ ወጥተው ከጠዋት እስከ ማታ፣ ይሄን ተራራ ከዚህ በፊት አይቼዋለሁ። ሳር ለብሶ ተጋግጦ ተበላሽቶ የነበረው ጉልበቱን አፍስሶ ህዝቡ አሳምረውታል። እዚህ ቦታ ላይ እንደገና የተመረጡ ችግኞች እየተተከሉ ነው ያሉት። ይህ የአጣዬና አካባቢው የአየር ንብረት መስተካከል በሂደት የሚቻል መሆኑን የሚያረጋግጥ ነውና የአጣዬ ከተማ አካባቢ ህዝቡ በዚህ ልክ ለዚህ ስራ መተባበሩ መነሳሳቱ እኛንም ደስ ብሎናል። ልናነሳሳ መጥተን የበለጠ ተነሳስተን የምንሄድ ነው የሚሆነውና በጣም ቆንጆ ነው። ስለዚህ አሁን ማህበረሰቡ የጀመረውን ስራ በመትከል ሳይሆን ሳያቆመው እስከ ማጽደቅ፣ ማጽደቅ ላይም ብቻ ሳያቆም እስከ ማሳደግና ጥላ እስከሚሆንለት የአካባቢውን አየር እስከሚያስተካክል ድረስ አምኖ የጀመረውን ስራ መደገፍና መቀጠል አለበት። አመሰግናለሁ።
በዘንድሮ 2014 ዓመተ ምህረት በበላይ አለቆች በተመራው የ90 ቀን እቅድ አለ መስሪያ ቤታችን። ያ መነሻ ተደርጎ እዚህ አጣዬ ከተማ 01 ቀበሌና ሌሎች ቦታዎችም የተከላ ፕሮግራም አካሄድ። በዋናነት ይሄ በህዝቡ ጋር ያለው ስሜት አሁን እንደምታዩት ነው። ከኛ በላይ ህዝቡ ነው ደስተኛ ሆኖ ይሄን ተከላ እያካሄደ ያለው። ይሄ ደግሞ ዋናው እንደ ምክንያት የሚታየው አካባቢው መራቆት የሚገጥሙ ችግሮችን በአረንጓዴ አሻራ ችግሩን ለመፍታትና አካባቢው በዋናነት እኛ ያሰብነው እንደው ይሄ አካባቢ አሁን ከሚተከሉ ችግኞች ባለፈ ለአትክልት፣ ፍራፍሬ የአካባቢው ህዝብ እንዲጠቀም በማድረግ ከህዝቡ ጋር ለመግባባት፣ ለመተሳሰር አንድ ላይ ከሆነም ደግሞ ምንም ምንም አይነት ችግር አሁን እዚህ አካባቢ ሲከሰት የነበረ ብዙ ችግሮች አሉ። ከችግኝ ተከላ በተጨማሪ በተለያዩ ምክንያቶች ከቦታው ተፈናቀሉ ነዋሪዎችን ለማገዝም ይሄ ደግሞ መነሻ ስለሚሆን የህዝቡ ስሜትም በጣም በጣም ደስ በሚል ስለሆነ እኛም ይህን ምክንያት በማድረግ እና በአገር ደረጃ የተያዘው የአረንጓዴ አሻራ መርሃ ግብርን ለማስፈጸም የታቀደ እቅድ ነው። ለዛ ነው እዚህ መጥተን ስራዎችን በአግባቡ እየሰራን ያለ ነው። እኔ በጣም ገርሞኛል። ባለፈው አጋጣሚ ይሄ ተረሱ ስሰራ መጥቼ ነበር። ህዝቡ የሚሰራው ስራ የኔ ባይነት የህዝቡ ስራ በጣም በሚገርም ሁኔታ ነው። እኔ ሌላ ቦታ ብዙ ቦታ አይቻለሁ። እንደ አጣዬ ከተማ ነዋሪ በጣም ያስደሰተኝ ለአረንጓዴ ልማትም ለሰላምም ያላቸው ፍላጎትና ተነሳሽነት በጣም ልዩ ስለሆነ እኔ ስገባ በእውነት በጣም ነው እንትን የተሰማኝ። እውነትም ይሄ ህዝብ ሁሉ ዝናብም ችሎ እኛ ደግሞ አስቡ በ3 ሰዓት አካባቢ እንደርሳ ነው ያልነው። በተለያየ ምክንያት ወደ 6 7 ሰዓት አካባቢ ነው እዚህ የደረስነው። ይህን ሁሉ ጠብቆ ከኛ ጋር አብሮ የችግኝ ተከላ ለማካሄድ የሚሰሩት ስራ ምን ያክል ህዝቡን ከያዝነው ከህዝቡ ጋር ከሰራን ምን ያክል ለውጥ ማምጣት እንደምንችል በጣም የገረመኝና እኔ በጣም እንደዚህ አይነት ህዝብ እውነት ነው አይቼም አላውቅም።
ያው እንደ ውጭ ጉዳይ አረንጓዴ አሻራ ከጀመርን ከመንግስት እኩል almost ወደ 2011 ዓመተ ምህረት ነው የጀመርነው። So 4 አመት እየቆጠርን ነው። አጣዬም ስንመጣ ሁለተኛ ዙር ነው የመጣነው። የመጀመሪያም ዙር መተን ነበረ። ነገር ግን ያለው እንቅስቃሴ ጠዋት ህብረተሰቡ ወጥቶ ነው የጠበቀን እና ያለው እንቅስቃሴ ለልማት ነው። Almost ህብረተሰቡ እየወጣ ያለው እኛም ለልማት ነው የመጣነው እና እንዲህ በተቀናጀ መልኩ በተናበበ መልኩ በጋራ ወጥተን ተክለን የተመለስነው እና በዛ ላይ ደግሞ ልዩ የሚያደርገው አጣዬ መሆኑ ልዩ ያደርገዋል። ምክንያቱም በብዙ ውጣ ውረዶች ውስጥ እያለፈ ያለ ህብረተሰብ ወጥቶ ደግሞ ለልማት እጅ አልሰጥም ብሎ አብሮ ከኛ ጋር ሊተክል መነቃነቁ እጅግ አስገራሚ ነው። ስለዚህ በጣም ጥሩ ስሜት ነው እየተሰማኝ ያለው። ይሄ ዞሮ ዞሮ ደግሞ ከስር የሁሉም ነገር ምክንያት የሆነውን ድህነታችንን እየቀነሰ ይመጣልና ወደ ልማት ወደፊት ወደሚሄድ ኢኮኖሚውን ወደ ማሳደግ ነው ይበልጡኑ የምንሄደውና እዚህ ያለ ህብረተሰብ አሁንም እንደዚህ በባዶ ሜዳ ለመትከልና እንደገና ልማትን ለማስጀመር እንደተንቀሳቀሰው ሁሉ ይህንን ጉልበት መቀጠል አለበት። ብዙ ውጣ ውረዶችን አልፏል። እንደ ኢትዮጵያም እንደዚህም ክልል ነገር ግን አሁንም ተጠናክሮ መሄድ አለበት። በእርግጠኝነት ደግሞ ትዕግስት ነው የሚያስፈልገው እንጂ ይህን ሁሉ ተሻግረን እንደገና ለምለሚቷን የምናፍቃትን ሀገር የምናይበት ጊዜ ሩቅ አይሆንም ብዬ አስባለሁ።
ያው እንደ ወጣት በጣም ደስ የሚል ነገር ነው። ከዚህ በፊት ቀደም ብላችሁ መታችሁ አይታችሁ ከነበረ በጣም በሚያስጠላ በአረም በእረኛ ቆሎች ምናምን የተሞላ ነበረ እና ይሄ በጣም ነው የሚያምረው እንደዚህ ራሱ ሆኖ ማለት ነው። እና በጣም ብዙ ተለፍቶበታል። በጣም ብዙ ብዙ ማለት ነው። እና ወጣቱ እንደ ወጣትም እኛ ለምሳሌ እንደ ወጣቶች ራሱ ቦታ ተሰጥቶ የራሳችን የምናለማው አለን እዚሁ ላይ ማለት ነው። እና እንደ ወጣትም በጣም አሪፍ ነገር እያደረግን ነው። ወጣቱ ማድረግ ያለበት አሁን ካለው የአብዛኞቹ እንደሚታወቀው ስራ አጥ ነው እና ስራ ሳይና ከተሰራበት ግን በጣም እንዳልካቸው ገቢ የሚያስገኙ ፍራፍሬዎችን በመትከል አይደለም ለከተማችን ወደ አጎራባች ከተሞች ኤክስፖርት በማድረግ ደረጃ ልንጠቀምበት የምንችልበት ትልቅ አቅም ነው ብዬ አስባለሁ።
ማህበረሰቡ ያው ሰኔ ወር ጀምሮ ይህንን ለማልማት በመዘጋጀት ማንኛውም ሴት ወንድ ታይል እስካሁን ድረስ ያው ችግኝ ውስጥ የሚቀርብላቸው ድረስ እያለማን ነበር፣ እየቆፈርን እያዘጋጀን ነበር እና አሁንም ለቀጣይም ተዛሬ ተነገ ጀምሮ አሁን ችግኛችንን እየተቆጣጠርን ያለውን ነገር ለማልማት ዝግጁ ነው። በጣም ደስ የሚል ነው። በቃ በቅንጅት በመስራት፣ በጋራ በመስራት፣ አንድነት በመፍጠር በጣም ብንሰራ ጥሩ ይሆናል ብዬ እገምታለሁ።